ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የትግራይ ክልላዊ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በአስቸኳይ ለማቆምና በሰላማዊ መንገድ ለመፍታት መዘጋጀቱን ማሳወቁን በደስታ እንደሚቀበሉት ገልጸዋል። በተጨማሪም የትግራይ ክልላዊ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላማዊ ሂደት ፈቃደኛ መሆኑን አበረታተዋል። ጉቴሬዝ የኢትዮጵያ ፌዴራላዊ መንግስትና የትግራይ ክልላዊ መንግስት ይህንን እድል ለሰላም እንዲጠቀሙበትና ግጭት እንዲቆም እርምጃዎችን እንዲወስዱ እንዲሁም ለውይይት አማራጭ እንዲሰጡ ጥሪ አቅርበዋል። ሁለቱም በቅን ልቦና ሳይዘገዩ እንዲሁም ለውይይቱ መካሄድ ምቹ ሁኔታዎች እንዲፈጥሩ በአፍሪካ ህብረት ከሚመራው የሰላም ሂደት ጋር በንቃት እንዲሰሩ አበረታተዋል። የተባበሩት መንግስታት ድርጅት በአፍሪካ ህብረት የሚመራውን የሰላም ሂደት ለመደገፍ ያለውን ዝግጁነት በድጋሚ አረጋግጠዋል። ዋና ጸሐፊው በመጨረሻም አዲሱ ዓመት ለመላው ኢትዮጵያውያን የደስታና የሰላም እንዲሆን ምኞታቸውን ገልጸዋል። በሌላ በኩል የአውሮፓ ህብረት የትግራይ ክልላዊ መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት በሚመራው የሰላም ሂደት ለመሳተፍ ዝግጁ መሆኑን መግለጹን ተከትሎ አሁን ይህንን እድል ሁሉም ሊጠቀምበት ይገባል ብለዋል። የአውሮፓ ህብረት የአፍሪካ ህብረትን የሰላም ሂደትን ለመደገፍ ዝግጁ መሆኑንም አሳውቋል። የ2014 ዓ.ም የ12ኛ ክፍል ፈተናን በዩኒቨርሲቲዎች ለመስጠት ዝግጅት እየተደረገ ነው ተባለ። በዚህም መሰረት ዩኒቨርሲቲዎች በአካዳሚክ ካላንደራቸው ላይ ማስተካከያ እያደረጉ ይገኛሉ። ይህ እየተደረገ ያለው ተማሪዎች ፈተናቸውን በሚወስዱበት ወቅት በቅጥር ግቢያቸው ውስጥ ማንኛውም የዩኒቨርሲቲ ተማሪ መገኘት ስለሌለበት ነው። በሌላ በኩል የትምህርት ምዘናና ፈተናዎች አገልግሎት ለሪፖርተር ጋዜጣ በሰጠው ቃል ዩኒቨርሲቲዎች ለፈታኝ ተማሪዎች የሚያስፈልጉ የምገባና መኝታ አገልግሎቶችን ለመስጠት ቁሳቁሶች እያሟሉ ነው። ተፈታኝ ተማሪዎችን በተለያዩ ዩኒቨርሲቲዎች ውስጥ ተመድበዋል። ምደባው ሲዘጋጅ በተቻለ መጠን ተማሪዎች በአቅራቢያቸው በሚገኙ ዩኒቨርሲቲዎች ውስጥ እንዲመደቡ ተደርጓል። በአቅራቢያቸው ያለው ዩኒቨርሲቲ በመኝታም በመፈተኛ ክፍሎች ብዛት ውስንነት ካለበት ወደ ሌላ ዞንና ክልል የመሄድ እድል ይኖረዋል ተብሏል። ገጠር አካባቢዎች ላይ ያሉ ተማሪዎች ወደ ተመደቡበት ዩኒቨርሲቲ ለመጓዝ አስቸጋሪ ሁኔታ ሊገጥማቸው ስለሚችል ከክልል ትምህርት ቢሮዎች ጋር በመሆን ተማሪዎችን ወደ ዩኒቨርሲቲ ይጓጓዛሉም ተብሏል። ተማሪዎች በዩኒቨርሲቲዎች በመፈተናቸው ምክንያት ግን ወደ ተማሪዎችም ሆነ ወደ ወላጆች የሚሄድ ወጪ አይኖርም። ተማሪዎች የተመደቡበት ዩኒቨርሲቲ አካባቢ እንዲላመዱት ለማድረግ ሲባል ፈተናው ከሚጀመርበት ቀናት ቀደም ብሎ ወደ ዩኒቨርሲቲ ይጓዛሉ። ወደ ዩኒቨርሲቲ ሲገቡም ድምፅም ሆነ ምስል የሚቀዳና የሚቀርጽ አሊያም ሌላ ኤሌክትሮኒክስ መሳሪያ ይዘው መግባት አይችሉም። በሚኖሩበት ከተማ ውስጥ በሚገኝ ዩኒቨርሲቲ የተመደቡ ተፈታኞችም በዩኒቨርሲቲ ውስጥ እንዲያድሩ ለማድረግ ታቅዷል ተብሏል። ፑቲን የኒውክሌር ጣቢያ ጥቃት አስከፊ መዘዝ ያስከትላል ሲሉ የፈረንሳዩን ፕሬዝዳንት አስጠነቀቁ። ፕሬዝዳንት ቭላዲሚር ፑቲን በሩሲያ ቁጥጥር ስር ባለው የዛፖሪዚያ የኒውክሌር ኃይል ማመንጫ ጣቢያ የሚደርስ ጥቃት አስከፊ መዘዝ ያስከትላል ሲሉ የፈረንሳዩን አቻቸውን ፕሬዝዳንት ማክሮንን አስጠንቅቀዋል። ከኢማኑኤል ማክሮን ጋር የስልክ ቆይታ የነበራቸው ፑቲን ዩክሬን በጣቢያው የራዲዮ አክቲቭ ቁሳቁሶች ላይ ጥቃት እንደሰነዘረች ተናግረዋል። ዩክሬን በምስራቅ ዶንባስ ግዛት የሚገኙ ሲቪል መሰረተ ልማቶችን ኢላማ እያደረገች ነው ያሉት ፑቲን ለዚህም ለኪቭ የጦር መሳሪያ ድጋፍ በማድረግ ግጭቱ እንዲባባስ በማድረግ ላይ ያሉት ምዕራባውያን ተጠያቂ ናቸው ሲሉ ከሰዋል። ፑቲን በአካባቢው የሚገኙ የሩሲያ ስፔሻሊስቶች የጣቢያውን ደህንነት ለማስጠበቅ የተለያዩ እርምጃዎች እየወሰዱ እንደሆነና ሞስኮ ከተባበሩት መንግስታት ድርጅቶች የአቶሚክ ኤጀንሲ ጋር በተቋም ውስጥ ላሉ ችግሮች ፖለቲካዊ ያልሆኑ መፍትሄዎች ላይ ለመስማማት ዝግጁ መሆኗን ተናግረዋል። ሩሲያ ይህንን ትበል እንጂ ዩክሬን በተቃራኒው በኒውክሌር ጣቢያው አካባቢ ጥቃት እየሰነዘረች ያለችው ሞስኮ ናት በማለት ክስ ስታቀርብ መቆየቷ የሚታወስ ነው። በዚህም ለጣቢያው ደህንነት ሲባል የዛፖሪዚያ የኒውክሌር ኃይል ማመንጫ ጣቢያው ስራውን እንዲያቆም መደረጉን በትናንትናው ዕለት አስታውቃለች። የዩክሬን ብሔራዊ የኒውክሌር ኃይል ማመንጫ ኤጀንሲ እንደገለጸው የኒውክሌር ጣቢያው ስራው እንዲቆም የተደረገው የሩሲያ ኃይሎች ያደረሱትን ጥቃት ተከትሎ ነው። ጥቃቱን ተከትሎ ቁጥር 6 የኃይል ዩኒት ከአውታር መረቡ ያለው መስመር እንዲቋረጥ መደረጉን የገለጸው ኤጀንሲው ባለው ሁኔታ በመስመሩ ላይ ተጨማሪ ጉዳት የመድረስ እድሉ ከፍተኛ መሆኑንም አስታውቀዋል። የኒውክሌር ጣቢያው በጦርነቱ ምክንያት በአካባቢው ላይ መጠነ ሰፊ የተኩስ ልውውጦች እየተካሄዱ ከመሆናቸው ጋር ተያይዞ በጣቢያው ላይ ጥቃት ከደረሰ የጨረር አደጋ እንዳያስከትል በርካቶች ስጋታቸውን ሲገልጹ ቆይተዋል። በጦርነት ውስጥ የሚገኙትና እርስ በርስ የሚካሰሱት ሩሲያና ዩክሬን በጣቢያው ላይ የሚያደርሱት ጥቃት ከሀገሪቱ በዘለለ ለተቀረው ዓለም ያልተፈለገ መዘዝ ይዞ እንዳይመጣም ተሰግቷል።
ተመልካቾቻችን፣ የሰዓቱ ዜና ይህንን ይመስል ነበረ። ከአምባ ዲጂታል ጋር ስለነበራችሁ ቆይታ አመሰገንን። በምሽት ዜናዎች ተመልሰን የምንመጣ ይሆናል። ሰላም።
እነዛ ጉዳዮች ቤት
እንደ አባል ለማምጣት።